መልአኩ ቅዱስ ገብርኤል ሊያድናቸው ወረደና ያንን የሚፍለቀለቅ ውሃ ቀዝቃዛ ውሃ አደረገላቸው። እግዚአብሔር ለአምላካችን ምስጋና ይሁን።
ይህ ዮፍታ ቲዩብ ነው።
ከዚህ በመቀጠል የምንሄደው ወደ ዕለቱ ትምህርት ነው። የዕለቱን ትምህርት የሚያስተምሩን የደብራችን ስብከተ ወንጌል የሆኑት መምህር ግሩም ይሆናሉ። ወደ እሳቸው ወስዳችኋለሁ።
ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በተአምኖ አጥፍኡ ኃይለ እሳት። ክቡር መምህራችን ሊቀ ስዩማን እንየው የደብራችን ዋና ጸሐፊ፣ ክቡር መምህራችን አባ ታደለ የደብራችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር በቅድስና አደባባይ በምሕረቱ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በምሕረትና በቸርነቱ ብዛት ኃጢአትና በደላችንን ሳይቆጥር በዕድሜያችን ላይ ይህችን ቀን ጨምሮ በቅድስናው አደባባይ ስሙን እንድንጠራ እንድናመሰግነው የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት እናታችን ቅድስት ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንኳን ለዚህ ታላቅ ዕለት ሁላችሁ የእሳት ኃይልን አጠፉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 34 ላይ የሚገኝ ቃል ነው። እግዚአብሔር አምላካችን እስከዚህ ሰዓት ድረስ እንግዲህ የሰማዩን መስኮት ዘግቶ በቃል ኪዳኑ ታቦት እንድንባረክ ፀሐይ እንዳያቃጥለን ደመና ጋርዶ እስከዚህ ሰዓት ድረስ ጠብቆናል። ስለዚህ ዕለቱን በተመለከተ ባጭሩ እንማማርና ወደሚቀጥለው መርሃ ግብር እንሄዳለን። ቅዱስ ጳውሎስ ለዕብራውያን ሰዎች በላከላቸው መልእክቱ በእምነታቸው ኃይል የእሳትን ወይም እሳትን አጠፉ። እግዚአብሔር አምላካችን የፈጠራቸው እግዚአብሔር በምድር ላይ ያበዛቸው የሰው ልጆች የእሱን ክብር እየተናገሩ እርሱን እያመለኩ ለእርሱ ብቻ እየተገዙ እንዲኖሩ ነበረ። ሰዎች ለእግዚአብሔር በምድር ላይ ኃይሉን፣ ስልጣኑን፣ ጌትነቱን፣ አምላክነቱን እያደነቁ ለመንግስቱ ደግሞ ምስጋና እያቀረቡ እርሱን ብቻ እያመለኩ እንዲኖሩ ነበር የተፈጠሩት። ነገር ግን ሰዎች ከሃይማኖት እየወጡ ጣዖታትን እያመለኩ ራሳቸው የሰሯቸውን የእጆቻቸውን ስራ እያከበሩና ለእነርሱ እየተገዙ እድሜያቸውን ያሳልፉ ነበረ። ዛሬ የምናከብረው ታላቅ በዓል ላይ በዘመኑ ንጉሥ ዲዮቅልጥያኖስ የሚባል ብዙዎችን የሚያስገብር ብዙዎችን የሚያሰቃይ በተለይ የእግዚአብሔርን ስም የሚጠሩትን ለእግዚአብሔር ምስጋና ለእግዚአብሔር አምልኮ የሚያቀርቡትን የሚያሰቃይ መከራ የሚያበዛባቸው ሰው ነበረ። በዚህ ዘመን እግዚአብሔርን መጥራት አይቻልም። በዚህ ዘመን የእግዚአብሔርን ስም ጠርተው አምልኮ የሚፈጽሙ የተለዩ ናቸው፣ የተወገዙ ናቸው፣ ለመከራ የሚዳረጉ ናቸው። በዚህ ዘመን የነበሩ እጅግ ድንቅ የነበሩ እናትና ሕፃን ዛሬ በእምነታቸው የምንዘክራቸው ታላቁን መልአክ ኃያሉን በዚህ ብዙዎች በሚቸገሩበት ሀገር በስደት ይኖሩ ነበረ። ዲዮቅልጥያኖስ ጣዖት ሰርቶ ምስል አቁሞ ሰዎች ሁሉ እሱ ባዘዘው ትእዛዝ መሰረት ለዚያ ጣዖት እንዲገዙ፣ ለዚያ ጣዖት እንዲሰግዱ ያደርግ ነበረ። እነዚህ ግን ክርስቲያኖች ነበሩና፣ ለእግዚአብሔር የሚገዙ፣ እግዚአብሔርን የሚያመልኩ ነበሩና እርሱ ለሚያዘውና እርሱ ላወጣው ትእዛዝ የሚገዙ አልሆኑ። ቅድስት ኢየሉጣ ብቻዋን አስቀድማ በዲዮቅልጥያኖስ ፊት ቀረበች። ንጉሡ መስፍኑን መቶ አለቃውን እለእስክንድሮስን ጠርቶ እነዚህን ሰዎች እሱ ላቆመው እሱ ላዘጋጀው ምስል እንዲሰግዱ፣ ለጣዖቱ እንዲሰግዱና አምልኮት እንዲፈጽሙ ግድ አላቸው። እነርሱ ግን እምቢ አሉ። አንቺ ማነሽ አላት። ማን ትባያለሽ? ለምንድን ነው እኔ ላቆምኩት ምስል የማትሰግጂው? ስምሽ ማን ይባላል አለ። እኔ ስሜ ክርስቲያን ይባላል አለችው። ልብ በሉ፣ ስሟ ኢየሉጣ ነው። ነገር ግን ማን አለችው? ክርስቲያን ይባላል። ክርስቲያን ማለት በክርስቶስ ክርስቲያን የሆነ፣ ዋጋ የተከፈለለት፣ ኢየሱስ ክርስቶስ በደሙ ልጅ ያደረገው ማለት ነው። ስለዚህ እኔ ስሜ ክርስቲያን ነኝ፣ ዋጋ የተከፈለልኝ ነኝ፣ በደሙ የታጠብኩ ነኝ፣ የዘላለም ልጅነት ያለኝ ነኝ፣ ክርስቲያን ነው የምባለው አለችው። የሚጠፋውን የዚህን ዓለም ስም ደግሞ ከፈለክ ኢየሉጣ እባላለሁ። ለምንድን ነው የማትሰግጂው? አንተ ያቆምከው ዓይን ያለው የማያይ፣ ጆሮ ያለው የማይሰማ፣ ምላስና አንደበት የተቀረጸ ሰማይና ምድርን ፈጥሮ ለሚገዛ ለእግዚአብሔር ነው። ስለዚህ ላቆምከው ምስል አልሰግድም ማለት። ብዙ መከራ አጸናባት፣ እንድትሰግድ ግድ አላት። እንግዲያውስ ለምን እንደማልሰግድ በተጨማሪ እንዲነግርህ የምትፈልግ ከሆነ ታናሽ ብላቴና ልጅ አለኝ፣ የ3 ዓመት ልጅ አለኝ፣ እሱ ይምጣና ወደዚህ ይንገርህ። ለምን እንደማንሰግድ በደንብ ያስረዳሃል። ለእስክንድር ወደ ንጉሡ አደባባይ ያመጣው። ብርሃን የሞላበት፣ ታናሽ ቢመስልም ሕፃን ቢሆንም ግርማ ያለው፣ እግዚአብሔር ከእርሱ ጋር የሆነለት ድንቅ ነውና ሞገስ ያለው ነውና ድንቅ ልጅ ነበረ። ሲመለከተው ስምህ ማን ይባላል አለው። ልክ እንደ እናቱ እሱም አንድ ቃል ነው የተናገረው። ክርስቲያኖች በአንድ መንፈስ በእግዚአብሔር ሕግ ተመርተው ሲያድጉ አባትም ልጅም እናትም ቤተሰብም የሚያወራው ቋንቋ ሁሉ አንድ ይሆናል። ሐዋርያት በአንድ ልብ በአንድ መንፈስ በአንድ ቤት ነበሩ ይላል መጽሐፍ። ማን ትባላለህ አለው ሕፃኑ። እኔ ክርስቲያን እባላለሁ አለው። ይገርማል። እናቱ አስቀድማ ምን ብላ ነበር? ክርስቲያን እባላለሁ። ማን ትባላለህ? እስኪ ስምህን ንገረኝ። ግርማ ያለህ ነህ፣ ደምግባት ደስ ይላል፣ መልክህ ያምራል። ስምህ ማን ይባላል አለ። ክርስቲያን እባላለሁ አለ። ክርስቲያን ነኝ፣ በወልድ ውሉድ የተሰኘው፣ በመንፈስ ቅዱስ መንፈሳውያን የምባል፣ በ40ና በ80 ቀን የምናገኘውን ልጅነታችንን ሲያጠይቅ ማለት ክርስቲያን እባላለሁ፣ በከበረች ጥምቀት የተጠመቅኩ፣ የእግዚአብሔርን ልጅነት ያገኘው፣ የሰማይና የምድርን አምላክ የማመልክ ክርስቲያን እባላለሁ። የሚጠፋውን የዚህን ዓለም ስሜን የምትፈልግ ከሆነ ደግሞ ቂርቆስ እባላለሁ። እንግዲያው አንተም እናትህም ላቆምኩት ምስል አልሰግድም ብላችኋልና ላሰቃያችሁ ኃይል አለኝ። ለምንድን ነው ለእኔ ማትገዙት ብሎ ግድ አላቸው። ሕፃኑ በተኮላተፈ አንደበቱ እኔ የምሰግደው እናቴም የምትሰግደው ሰማይና ምድርን ለፈጠረ፣ ለመንግስቱ ሽረት ለሌለበት ኃያል ለሆነው ለእግዚአብሔር ብቻ ነው። አንተ ላቆምከው ለሚጠፋው ለዚህ ዓለም ጣዖት አንሰግድም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ከእርሱ ጋር የሆነለት ሕዝብ ኃይል አለው። እግዚአብሔርን መጠጊያ የሚያደርግ ሕዝብ አሸናፊ ነው። ቅዱስ ዳዊት በመዝሙር 46 ቁጥር 1 ላይ አምላካችን አንተ መጠጊያችን ነህ ኃይላችንም ነህ ይላል። ባገኘን መከራ ሁሉ ረዳታችን ነህ ይላል። ተመልከቱ፣ እግዚአብሔርን መጠጊያ ያደረገ፣ እግዚአብሔርን የተሸሸገ፣ እግዚአብሔርን የተደገፈ፣ መጠጊያ ያደረገ እግዚአብሔር ኃይል ስለሚሆንለት ክፉን ነገር ይሻገራል። ስለዚህ ሕፃኑ እግዚአብሔር መጠጊያችን ነው፣ የምንደገፈው አምላካችን እግዚአብሔር ከኛ ጋር ነው፣ ከሚመጣው ነገር ሁሉ ያድነናል። ክርስቲያኖች ጸኑ። ምክንያቱም እያነበቡ እየተማሩ የመጡት እግዚአብሔር የሚታመኑበትን እንደማይጥል ነው። እነዚያ ሦስቱ ሕፃናት በከለዳውያን መካከል በአንበሳ እንዲበሉ በጉድጓድ ተጥለው የነበሩ፣ በእሳት ውስጥ የነበሩ እነ ዳንኤልን ማንሳት ይቻላል። ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ ነበር። ሦስቱ ሕፃናት በእሳት ውስጥ ተጥለው ነበር። ስለ እምነታቸው ኃይል በእምነታቸው እነዚያ ሦስቱ እሳቱን ውሃ ሲያደርጉ፣ ዳንኤል በእምነቱ የአንበሳን መንጋጋ ሲዘጋ መልአኩ ደርሶ ሲያድነው ተመልክተዋል። ይሄን ያውቃሉና እግዚአብሔር የታመኑበትን ስለማይጥል በእግዚአብሔር ታመኑ። አንተ ላቆምከው ምስል አንሰግድም። ቅዱስ ዳዊት፣ ቅዱስ ሰሎሞን በመጽሐፈ ምሳሌ ምዕራፍ 10 ቁጥር 1 ላይ ጠቢብ ልጅ አባቱን ደስ ያሰኛል፣ ጠቢብ ልጅ አባቱን ደስ ያሰኛል፣ ጠቢብ ያልሆነ ግን እናቱ ታዝንበታለች፣ አባቱም ያዝንበታል። ይሄ ሕፃን ጠቢብ ነበርና በእምነት የጸና ነበርና በእምነት ቆመ። ለጣዖት እንደማይሰግድ ከእናቱ ጋር ሆኖ ለንጉሡ አስረግጦ ነገረው። ለጣዖት አንሰግድም፣ የምንሰግደው ለእግዚአብሔር ነው አለ። ያን ጊዜ ንጉሡ ተቆጣ። ገድሉን ስታነቡ በዛሬው ቀን የሚነገረውንም ስንክሳር ስታዩ እጅግ ያስፈራል፣ ያስደነግጣል። የነሐስ ጋን አሰራ ይላል ንጉሡ። የተሰራውን የነሐስ ጋን አመጣ። እጅግ በጣም ብዙ እሳት እንዲነድበት አደረገ። በውስጡ ውሃ ጨመረ። ውሃ ብቻ አይደለም፣ ሰም ጨመረ። የሚቀልጡ፣ ሰውነትን የሚያደቁ፣ አጥንትን ከሰል የሚያደርጉ፣ እጅግ በጣም ስጋን የሚጎዱ ኬሚካሎችን ሁሉ ጨመረበት ይላል። ከዚያ እሳቱ በደንብ እንዲነድ አዘዘ። ድምፁ እንደ ክረምት ነጎድጓድ ነበረ። 6 ኪሎ ሜትር ድረስ ርቆ ይሰማ ነበረ። ይሄን ጊዜ አሁንም በንጉሱ ፊት እንዲቀርቡ አደረጋቸውና ይሄንን ትሰማላችሁ፣ ይሄ የሚቃጠለውን እሳት ታያላችሁ፣ የሚፍለቀለቀውን ውሃ ታያላችሁ። በዚህ ውስጥ ልጨምራችሁ ስልጣን አለኝ። አሁን እኔ ላቆምኩት ምስል ትሰግዳላችሁ ወይንስ እዚህ የሚፍለቀለቀው ውሃ ውስጥ ትገባላችሁ አላቸው። ያን ጊዜ እናት ልጇን እያየች ልቧ ተከፈለባት። ለሁለት ልቧ ተከፈለ። ስለ እሷ አይደለም፣ ስለ ሕፃኑ ልጅ ነው። በእውነት እኔም ልጄን በዚህ በሚፍለቀለቀው ውሃ ውስጥ ልንወድቅ ነው፣ ልንቃጠል ነው። ይሄ ሕፃን ልጄ በዚህ ሊገባ ጊዜ እናቴ ሆይ ገድላችንን ልንፈጽም ይህንን ድንቅ ነገር ልናደርግ ይገባል። ልብሽ ስለምን ተከፈለ? አትፍሪ አላት። ተመልከቱ፣ እሷ እርሱን የወለደች ያስገኘች ነች በስጋ። ነገር ግን ከነበረው ነገር፣ ከሚፍለቀለቀው እሳት፣ ከንጉሱ ቁጣ፣ ከወታደሮቹ ግልምጫ የተነሳና በፊቷ ካለው ከዚያ ውሃ የተነሳ ደነገጠችና ፈራችና ወደኋላ ማለት ጀመረች። እሷ የወለደችው የ3 ዓመት ሕፃን ግን አትፍሪ፣ ገድላችንን ልንፈጽም ይገባል፣ እግዚአብሔር ያድነናል። እነዚያ ሦስቱን ሕፃናት ከእሳት ያወጣው መልአክ ያድነናል። እነዚያ ሕፃናት እንዳሉት ባያድነን እንኳን አንተ ላቆምከው ምስል አንሰግድም፣ በዚህ እሳት ውስጥ ዓይንህ እያየ እንገባለን። ታላቅ እምነት ነው። ባያድነን እንኳን አንተ ላቆምከው ምስል አንሰግድም። እምነት እንዲህ ነው። የምንፈተንበት ብዙ ነገር ነው ያለው ዛሬ በሕይወታችን፣ በኑሯችን፣ በስጋዊ ኑሯችን፣ በመንፈሳዊ ሕይወታችን የምንቸገርበት ፈተና ሆኖ እሳት ሆኖ የሚያቃጥልን፣ ነገር ግን ብንሻገረው ረፍት የምናገኘውን ሕይወት የሚያሳየን መንገድ በእያንዳንዳችን ሕይወት ላይ ተዘርግተዋል። ስንታችን ያንን እንጓዛለን? በእምነት እንሻገራለን ብለን ስንታችን በዚህ ላይ እምነት አለን? ይህ ሕፃን ግን እንዲህ አለ፣ አትፍሪ፣ አትፍሪ፣ ገድላችንን ልንፈጽም ይገባል። ይህ ዓለም የሚጠፋ ነው። በዚህ ምድር ላይ የምንኖረው ጥቂት ጊዜ ነው። እኛ የሚታየን ሰማያዊው የማያልፈው ዘላለም በተድላ በደስታ በሐሴት የምንኖርበት የእግዚአብሔር መንግሥት ነው። ስለዚህ ያንን የማይጠፋውን ለመፈጸም ለማግኘት በዚህ ገድላችንን ልንፈጽም ይገባል አላት። ያን ጊዜ የፈራችው የደነገጠችው ይህቺ እናት ሰማያት ተከፍተው ተመለከተች። እግዚአብሔር በተጋድሎ ለጸኑ፣ በሃይማኖት ለቆዩ፣ እምነታቸውን ጠብቀው ምግባር ትሩፋት በእጃቸው ለያዙ ለታመኑ ልጆቹ የሚያወርሰውን የሰማይ መንግስትን ቅዱሳን መላእክት አሳዩአት። ያን ጊዜ ልቧ ጸና። እውነትህን ነው ልጄ አለች። አንተ ሕፃን ነህ፣ እኔ ነኝ የወለድኩ፣ ነገር ግን አንተ የኔ ልጅ ሳይሆን መባል ያለብህ እኔ ታናሽ ነኝ፣ አንተ አባት መሆን አለብህ አለች። ምክንያቱም በእምነት በተጋድሎ እንድጸና አድርገኸኛልና በእምነት ያገኘኸውን በተግባር ለመፈጸም አለ። ትንሽ ልጅ ሆኖ ከእርሷ የተማረውን ሃይማኖት በምግባር የገለጠ፣ እናቱ በሃይማኖት እንድትጸና ያደረገ፣ ገድል እንድትፈጽም ያደረገ፣ ንጉሱ ፊት ሳትፈራ እንድትመሰክር ብርታት የሆነ ትንሹ ልጇ አባት ነው ተባለ። የዛሬ ቀን እንዲህ አይነት ድንቅ ነገር የተፈጸመበት ነው። ንጉሱ ከቁጣው አልበረደም። እነሱም በሃይማኖታቸው ጸኑ። አንሰግድም አሉ። አንተ ላቆምከው፣ አንተ ለምትለው ለዚያ ለጣዖት አንሰግድም፣ የምንሰግደው አሁንም ለእግዚአብሔር ነው። ተመልከቱ፣ በሃይማኖት ሰው በሃይማኖት ጽናት የእግዚአብሔርን መንግስት እንደሚወርስ ምስክር ሊሆኑ በዚያ በሚፍለቀለቀው ውሃ ውስጥ ሊጣሉ ተዘጋጁ። ንጉሱ ወታደሮችን አመጣ። በዚያ በሚፍለቀለቀው ውሃ ውስጥ በጭካኔ እንዲጥሏቸው አዘዘ። በትንቢተ ዳንኤል ምዕራፍ 6 ላይ እንደምናነበው እነዚያን ሦስቱን ሕፃናት በእሳት ውስጥ የጣሉት ሲበሉ፣ እነዚያ ሦስቱ ሕፃናት ግን በእሳት ሳይበሉ የራሳቸው ፀጉር እንኳን ሳይቃጠል አንዲቷም ሳትጎል እንደዳኑ። ምክንያቱም የእምነት ኃይል የሚነደውን እሳት ውሃ ያደርጋል። የማያምነው በእሳቱ ሲበላ፣ የሚያምነው ደግሞ በእሳቱ ሳይበላ በእምነቱ ኃይል ይድናል። ለዚህ ነው ቅዱስ ጳውሎስ በእምነታቸው የእሳትን ኃይል አጠፉ ያለው። እነዚያ ሦስቱ ሕፃናት በሚነደው እሳት ውስጥ ፀጉራቸው ሳይነካ፣ አራተኛ የተባለው መልአኩ ቅዱስ ገብርኤል የአማልክት መልክ ይመስላል የተባለው በመካከላቸው ሆኖ ሲዘምሩ የጣሏቸው ተበሉ። እንዲሁ ሁሉ ቅድስት ኢየሉጣንና ቅዱስ ቂርቆስን ወደሚፍለቀለቀው ጋን የጣሏቸው በዚያ ተቃጥለው ሲሞቱ፣ እነዚህ ግን ያ የሚፍለቀለቀው፣ ያ የሚያቃጥለው፣ ኬሚካል የገባበት፣ እጅግ በጣም የሚያስፈራው፣ ድምፁ 6 ኪሎ ሜትር የሚሰማው፣ እንደ ክረምት ነጎድጓድ የሚጮኸው ውሃ፣ የሚያቃጥለው ውሃ ሳይበላቸው ሳያጠፋቸው ቀረ። እንደምን ቢባል እነዚህን በእምነታቸው መልአኩ ቅዱስ ገብርኤል ሊያድናቸው ወረደና ያንን የሚፍለቀለቅ ውሃ ቀዝቃዛ ውሃ አደረገላቸው። ለእግዚአብሔር ለአምላካችን ምስጋና ይሁን። ምክንያቱም እምነታቸው ታላቅ ነበርና። በምሳሌ ብናየው፣ ለምሳሌ በዚህ በክረምት ወቅት እጅግ ለብ ያለ ውሃ አምጥተን በበጋ ወቅት ግን ለብ ያለ ውሃ ውስጥ እጃችንን ብንከተው ይስማማናል እንጂ አያቃጥለም። ምክንያቱም ወቅቱ የሙቀት ስለሆነ ውሃው ጠባዩን አልቀየረም። ነገር ግን ሰዎቹ እኛ ከምንኖርበት የአየር ጠባይ የተነሳ አንዴ ፈጀን፣ አንዴ ደግሞ በረደ። እንደዚህ ነው እምነትን። እነዚህ ሕፃናት ከእምነታቸው የተነሳ፣ ሕፃኑና እናቱ ከእምነታቸው የተነሳ ያ የሚያቃጥለው በጋን ውስጥ የሚፍለቀለቀው ውሃ ቀዝቃዛ ሆነላቸው። በእምነታቸው እሳቱን አበረዱ። እነዚያ ደግሞ እምነት የሌላቸው የንጉሱ ጭፍሮች ወታደሮች ወደ ጋኑ ሊጥሏቸው ሲመጡ እሳቱ ፈጃቸው። ምክንያቱም እምነት የላቸውምና በእምነታቸው ኃይል እሳትን አጠፉ ያለው ቅዱስ ጳውሎስ እነዚህን ነው። በዚህ ጊዜ ቅዱስ ገብርኤል መጥቶ ያንን የሚፍለቀለቀውን እጅግ የሚያስፈራውን ድምፁ በኃይል የሚጮኸውን ይህንን እሳት የሆነ ውሃ ቀዝቃዛ አደረገላቸው። በእምነታቸው ከሚፍለቀለቀው እሳት ወጡ፣ ዳኑ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለ ቅዱስ ቂርቆስና ቅድስት ኢየሉጣ ሁልጊዜ ይነገራል። በእምነታችን የእሳትን ኃይል የምናጠፋው እንደምንድን ነው? ወደኛ ሕይወት እንምጣ እስኪ። ዛሬ በሀገራችን፣ ዛሬ በዓለማችን ዛሬ በሕይወታችን ኃጢአት እሳት ሆኖ ይነዳል። እንዲሁም የምናየው የምንሰማው ነገር በሙሉ ያስጨንቃል። ዘመናችን ከፍቷል። ብዙ ብዙ የምንሰማው ነገር አለ። ጆሮአችን ከምንሰማው ነገር የተነሳ እጅግ ደንቁሯል። ነገር ግን እምነት ያለው ስለጠፋ፣ ለእግዚአብሔር የሚታዘዝ ስለጠፋ እሳቱ ዛሬም እየተንቀለቀለ ዛሬም እየነደደ ይገኛል። ስንቶቻችን ወደ ንስሐ ሕይወት ተመልሰን የሚጠፋውን እሳት ከሕይወታችን ላይ አቀዝቅዞ እኛን ሰላም የሚሰጠንን መልአክ በእምነታችን ጠርተናል? ስንቶቻችን የተባረከ ሕይወት አለን? የቅዱሳቱን ገድልና ታሪክ መስማት ሕይወት አይሆንም። ምክንያቱም እነሱ አንድ ጊዜ ከብረዋል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 34 ጀምሮ ስታነቡ እግዚአብሔር የመረጣቸውን ጠራቸው፣ የጠራቸውን አከበራቸው ይላል። ያከበራቸውን ደግሞ አጸደቃቸው። እርሱ ያጸደቃቸው ዘላለም ቅዱሳን ጻድቃን ናቸው። በትንቢተ ኢሳይያስ ምዕራፍ 56 ላይ እንደተገለጠው በቤቱና በቅጥር ውስጥ ቃል ኪዳን የተገባላቸው ናቸው። እነርሱ እግዚአብሔር ያጸደቃቸው ናቸው። እኛ ከቅዱሳኑ ሕይወት ምን እንማራለን? የእምነታችን ኃይል፣ የእምነታችን ጽናት ሸሽተው ሄደው ነው። እምነታችን ጽኑ ስላልሆነ፣ ቅድስት ቤተ ክርስቲያንን ስለማናውቃት፣ የምንመጣው በልማድ ስለሆነ፣ የምንጓዘው ለማክበር ብቻ ስለሆነ፣ ለመክበር ስላልሆነ፣ ዛሬ የምናከብረው በዓል ሊያከብረን የሚገባው እኛን ነው። ስንቶቻችን ለንስሐ ሕይወት ተዘጋጅተናል? ስንቶቻችን የቅዱስ ሥጋውና የክቡር ደሙ ሕይወት አለ? ስንቶቻችን በምክረ ካህን ተመልሰናል? ለዚያውም በዚህ ዘመን፣ በሚያስፈራው ዘመን በእግዚአብሔር ቤት መኖር ይሻላል ብለን ስንቶቻችን መጥተናል? ልንማር የሚገባው ከዚህ ነው። የዚህ ሕፃን ታሪክ እስከ ዘመኑ ፍጻሜ ድረስ ሲነገር ይኖራል። የዚህችን ቅድስት ሴት ታሪክ እስከ ዘመኑ ፍጻሜ ሲነገር ይኖራል። ምክንያቱም ገድል ፈጽመዋልና። የሚነገር ታሪክ ምን አለ በሕይወታችን? በክርስትና ሕይወታችን የሚነገርልን፣ በኋላ እናንተ የአባቴ ብሩካን የሚለውን ቃል የሚያሰማን ምን ምግባር አለን በሕይወታችን? የቅዱሳኑን ታሪክ መተረክ ብቻ አይደለም፣ መጥቶ ማክበር ብቻ አይደለም። ልንከብር ይገባል፣ ልንመለስ ይገባል። ከዚህ ታላላቅ ቅዱሳን ሕፃኑና እናቱ በእምነት ጸኑ፣ ገድላቸውን ፈጸሙ። በእምነት ልንጸናባቸው የሚገቡ ብዙ ነገሮች አሉ በዙሪያችን። ልንጸና ያስፈልጋል። በሃይማኖት ጸንተን፣ በምግባር በትሩፋት ጸንተን፣ እግዚአብሔር አምላካችን የሚያወርሰንን መንግሥት ተዘጋጅተን ታጥበን ልንጠብቅ ይገባል። የሰማያዊት ሙሽሮች እንድንሆን፣ የሰማያዊት ቤት ሙሽሮች እንድንሆን እግዚአብሔር አምላካችን ይፍቀድልን። ከነዚህ ከቅድስት ኢየሉጣና ከቅዱስ ቂርቆስ አምላካችን እግዚአብሔር በረከታቸውን ረድኤታቸውን ያሳድርብን። ሁልጊዜ በዓል የምናከብር ሳይሆን እኛም የምንከብር እንድንሆን እግዚአብሔር ይፍቀድልን። ያስተማረንና የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ልዑል አምላክ እግዚአብሔርን አመስግኑ። በእውነት ጥሩ አድርገው የዕለቱን በዓል በተመለከተ መምህራችን መምህር ግሩም የደብራችን ስብከተ ወንጌል እግዚአብሔር በገለጸላቸው ምክንያት እግዚአብሔርን በእውነት የእግዚአብሔር ቃል አስተምረውናልና እልል ብላችሁ አመስግኑ። እስኪ እግዚአብሔርን አመስግኑ ላስተማረን፣ ቃሉን ላስተማሩን ለመምህራችን ለመምህር ግሩም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ሁሉ ይባርክልን።
ዮፍታ